ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምንስ ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬ በጣም የሚገርም ነገር አካፍላችኋለሁ። ይሄንን ስናቅ፣ ይሄንን ነገር ስትረዱ የነገሮችን ዝም ብሎ እንሆለንነት ወይም ነገሮችን ዝም ብሎ እንደ ሞኝ የመቀበል ነገርን ታቆማላችሁ ማለት ነው። ይህን በተመለከተም እንኳን እናንተ ይቅርና ይህን ፕሮግራም የሚያዘጋጁ ሰዎች ራሳቸው ይህን ጉዳይ ተመልክቶ ይህን ያክል የጠለቀ እውቀቱ ወይም መረጃው ላይኖራቸው ይችላል። እንደገናም ደግሞ ሊኖራቸው ይችላል። አሁን ባለበት ሁኔታ ዓለማችን እንግዲህ በጣም በብዙ ውስብስብ ነገር ውስጥ ያለችበት ነው። የሚገርማችሁ እንደዚህ አይነት ተመሳሳይ ኮንሰርት የተዘጋጀባት ተመሳሳይ ሀገር ላይ ያለች፣ ይሄ አሁን እዚህ ጋር ቀጥዬ የማሳያችሁ ነገር በምሳሌነት በጣም ብዙ ነገሮችን የሚያካትት ነው የሚሆነው። ጉዳዩ ምንድን ነው? እንግዲህ 10,000 ሰው የሚሳተፍበት የዳንስ fitness ኮንሰርት ይባላል። የሚካሄደው እንግዲህ የፊታችን የካቲት 2 2017 ዓ.ም ነው። እኛ ሀገር ደግሞ ፕሮጀክቷ ተጀምራለች ማለት ነው። በአደባባይ ላይ ጥሩ ነው። የእግዚአብሔር ወጣቶች በመንፈሳዊ ቤተክርስቲያን ተሰባስበው የእግዚአብሔር ምስጋና በሚያቀርቡበት ደረጃ የነበረውን ነገር እንግዲህ ከ night club ለመከልከል በጣም ብዙ የተደረገ የቤተ ክርስቲያን የገና ዋዜማ ላይ የተደረገውን አሁን ደግሞ በ10,000 እጥፍ ተደርጎ ወደዚህ እየተሰራ ነው ያለው። ኢትዮጵያ የዘመረችበት ገና ዋዜማ ሚሊየን የዓለም ሀገራት የተደነቁበት ይህንን ዝግጅት ገልብጦ መፈንቅለ የቤተ ክርስቲያን አገልግሎት ለማምጣት ሆን ተብሎ የተሰሩ ፕሮጀክቶች ናቸው እነዚህ። በብዙ ሚዲያዎች ላይ ይህን ነገር ያው እየተነገረ ይገኛል። 10,000 ሰው የሚሳተፍበት የዳንስ fitness ኮንሰርት በአድዋ ሙዚየም ሊካሄድ እንደሆነ ተነገረ ይላል። እንግዲህ ከ10,000 ያላነሱ ኢትዮጵያውያን ይሳተፉበታል ተብሎ የሚጠበቀው ታላቁ የኢትዮጵያ ዳንስ fitness ኮንሰርት የፊታችን የካቲት 2 2017 ዓ.ም በአድዋ 00 መታሰቢያ ከቀኑ 10 ሰዓት ተኩል ጀምሮ እስከ ምሽት ነው by the way የሚከናወነው። አጣርቻለሁ። ማለትም ብሎ መረጃ ስለተነገረ ብቻ እኔ እንትን አልልም፣ ያው ዝም ብዬ አላወራም። አጣርቼ ያለው ልክ ነው፣ ይካሄዳል። ይሄን ተመልክቶ እንግዲህ በፕሮግራሙ ላይ ከነዋሪዎችና የከተማ ነዋሪዎችና ይላል ከውጭ ሀገር ትውልደ ኢትዮጵያውያን እንደሚሳተፉበት ይጠበቃል። ይሄን ነጥብ ያዙልኝ፣ ይሄን ነገር ያዙልኝ። ከዛ ቀጥሎ የሚያዘጋጀው የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ የማህበረሰብ ስፖርት ማስፋፊያና ማደራጃ ዳይሬክቶሬት ዳይሬክተር እና ይሄንን በተመለከተ መረጃ አላቸው። ነገር ግን እኒህ አካላት ለምሳሌ እዚህ ጋር አንዱ የኢትዮ ዳንስ fitness አሰልጣኝ መስራች እዚህ ጋር የጠቀሱት ሰው ይህንን ነገር ላይረዱት ይችላሉ። እኔ አሁን የምነግራችሁ ምንድን ነው፣ ይሄን ነገር ላይረዱት ይችላሉ፣ ሊረዱትም ይችላሉ። የምናውቀው ነገር የለም። ጉዳዩ ግን ውስብስብ ነው። ከጀርባ የሚነሱ በጣም በርካታ ነገሮች አሉ። ይሄን ተመልክቶ በተመሳሳይ ሁኔታ ነግራችኋለሁ። በደንብ አድርጌ ተንትኜ ነው የምነግራችሁ። አሁን በደንብ ስሙኝ። አሁን የከተማ አስተዳደሩ ነው እዚህ ኢትዮጵያ ያዘጋጀው አይደል? The same day ይኸውላችሁ በተመሳሳይ ወር አሁን በደንብ ስለምነግራችሁ ከዛ ተረጋጉና ስሙት። ምስጢሩ ምን እንደሆነ ሁሉ በደንብ አድርጌ ተንትኜ እነግራችኋለሁ። ሰዎች ግን ላይረዱት ይችላሉ። በተመሳሳይ ሁኔታ ለምሳሌ ሌሎች ዓለማት ላይም ይሄ experience አለ። ለምሳሌ ልንገራችሁ። በዚሁ February አሁን በዚሁ February 2025 በተመሳሳይ fitness በ municipality በከተማ አስተዳደር እዚህ ጋር ተመልከቱ። Municipal Social Welfare and Development Office ዶን ሳልቫዶር ቤኔዲክቶ። ይሄ ማለት እንግዲህ ቤኔዲክቶ ዶን ሳልቫዶር ቤኔዲክቶ የሚባለው ፊሊፒንስ ውስጥ ያለ ትልቅ ከተማ ነው። በከተማ አስተዳደሩ በተመሳሳይ ሁኔታ ይሄ የስፖርት ዝግጅት ይዘጋጃል።
በምን ይዘጋጃል? በዕለተ እሁድ ነግራችኋለሁ። አሁን ምስጢሩን በደንብ እየተከታተላችሁን ትሄዳላችሁ። እንዴት ግብረ ሰዶማውያን ፕሮጀክት አድርገው ይሄን ጉዳይ የሚጠቀሙበት መንገድ ሁሉ ነግራችኋለሁ። እዚህም እኛም ጋር ይሄ fitness የሚካሄደው በዕለተ እሁድ ነው። ይኸው የፊታችን የካቲት 2 2017 በዕለተ እሁድ ይካሄዳል። በጣም ጥሩ። ይሄ ተመሳሳይ fitness እንግዲህ በተለያዩ ዓለማት ላይ አለ። ተመልከቱ። እዚህ ጋር የምታዩት ማለት ነው። ነገርየው ስፖርት ነው የሚመስልህ። ስፖርት ነው፣ ጥሩ ነው። ስፖርት ለአካል ብቃት እንቅስቃሴ ጥሩ ነው። ነገርየው ግን እሱ አይደለም፣ እሱ አይደለም። ቆይ ላሳያችሁ። ለምሳሌ ይሄ Zumbathon የሚባል ተመሳሳይ ኮንሰርት ነው። ይኸውልህ አሁን ይሄ ተመሳሳይ ኮንሰርት ነው። ተመልከቱ። 46 ሀገራት ይላል። ተመልከቱ። ይሄ Zumbathon የሚዘጋጅበትን ተመልከቱ። ይሄ ማለት ነው የሚዘጋጀው። ይሄ ሌላ አገር ላይ ነው። እሺ፣ ከጀርባ ያለውን secret በደንብ ስለምነግራችሁ ነው። አሁን ተረጋግታችሁ ትሰሙኛላችሁ ማለት ነው። ይሄ ነገር ዞምባቶ ወይም ዞምባ ከሚባል fitness ደቡብ አሜሪካ የተጀመረ ነው። ይሄ ጉዳይ ዙምባ ይባላል። እዚህ ጋር ማየት ትችላላችሁ። የዙምባ fitness ተመሳሳይ ግቦችን ያሳካበት መንገድ ነው። ይሄ ከ2000 ዓመተ ምህረት ጀምሮ ሌሎች ዓለማት ላይ practically ለግብረ ሰዶም ማስፋፊያነት ትልቅ ፕሮጀክት አድርገው ተጠቅመውበታል። እሺ ላሳያችሁ፣ ማስረጃ አለኝ። ያለ ማስረጃ ስለማልቀባጥር ማለት ነው። እንዲህ ይላል። አሁን ይሄ ማለት ይኸው ዙምባ የሚባለው ነው። ዙምባ fitness በሌሎች ዓለማት ላይ እንደነገርኳችሁ ለግብረ ሰዶም ፕሮጀክት በጣም ተጠቅመውታል። ተመሳሳይ workout ይከናወናል። ሲያወሩም ሲናገሩትም እዚህ ዙሪያ ላይ ያለውን ነገር ሲነግሯችሁ ይሄን workout ተመልከት። ይሄ እነሱ ለምሳሌ LGBT inclusive dance class ability ብለው ያስቀምጡታል። ማለት የግብረ ሰዶማውያን ይህንን እንዴት እንደሚጠቅማቸው በደንብ አድርጎ ይናገርና እሱ ብቻ አይደለም። ለምሳሌ ይሄን ተመልከቱ። Dance fitness class can be a great way for LGBTQ people to connect። Dance fitness class ኦች አሉ። ግብረ ሰዶማውያን አለ to connect እንዲገናኙ፣ explore their creativity ፈጠራዎቻቸውን እንዲያወጡበት ተመልከት። ከዛ feel empowered ተደብቀው ስለሆነ ይሄንን ነገር ለማከናወን የሚጠቀሙበት they just feel empowered። ስለዚህ ይሄ ለምን ያገለግላል አለ። ይሄ dance fitness class a great way, a great way ነው የሚለው፣ ታላቅ መንገድ ነው ሰዶማዊነትን በደንብ አድርጎ promote ለማድረግ። ምን ምን ያደርጋል? ተመልከቱ። ፕሮጀክት ነው፣ እሱን ነግራችኋለሁ። አሁን ተረጋግታችሁ በደንብ ስሙኝ። Benefit አለው አለ፣ inclusivity አለው አለ። ወደ ግብረ ሰዶማውያኑ community እንዴት እንደሚያቀላቅላቸው ይናገራል። ከዛ creativity ያለው አለ፣ gender identity ያለው አለ። Dance movement therapy ይሉታል እነሱ። እሺ፣ can help people explore movement that feels more aligned with gender identity። ቆይ ወደ ኋላ በደንብ ስለምነግራችሁ ነው። ለ gender identity በደንብ አድርጎ ይጠቅማቸዋል። ለምሳሌ ልንገራችሁና ሴቶቹ ይህን ስልጠና የሚሰጡ ሰዎች የወንዶቹን ዳንስ ለሴቶች፣ የሴቶችን ዳንስ ወንዶቹ እንዲለማመዱት ያደርጓቸዋል። እና ተመሳሳይ ዳንስ ነው። አሁን ይሄንን ወንድ ልጅ ሲለማመድ ማለት አሁን እዚህ ጋር እንደዚህ የምትለዋን ግብረ ሰዶም ይሄንን ይኸውልህ ወንድ ራሱ ሰውየው ይሄ እንትን ነው፣ by the way transgender ነው። ወንድ ሆኖ ራሱን ወደ ሴትነት የቀየረ ነው። ግን ይኸውልህ ዳንሱን በጠቅላላ ተመልከተው። ዋናው practice የሚደረጉ ዳንሶች አሉ፣ የ fitness ዳንሶች። እነዚህ ዳንሶች ወንዶች ወደ የሴትን፣ ሴቶች የወንድን፣ ማለትም ወንድ ልጅ የሴትን ዳንስ እንዲለማመድ ነው የሚያደርጉት። So gender identity ላይ አሉና አስቀመጡና ከዛ example of LGBTQ dance fitness classes አለ እና ለምሳሌ Alpha Dancers class የሚባል አለ። ለምሳሌ ነው በለንደን ውስጥ ያለ። ከዛ Yes Honey queer dance class የሚባል አለ። Class that include community support element ብሎ ያስቀምጠዋል። እሱን እዚህ ጋር ማየት ይቻላል። ለምሳሌ ይሄ ለምሳሌ Zumba Pride ብለው የ Zumba Pride በሚል የ gay excellence በሚል እዚህ ጋር እንደምታዩት ለሰዶማውያን ተመሳሳይ ነገር እንደተዘጋጀላቸው pride አድርገው የሰዶማውያን ነው። እዚህ እንደምትመለከቱት ይሄንኑ የ dance fitness class ይጠቀሙታል። ለምሳሌ ግን ይሄንን ተመልከቱ። እነዚህ ሰዶማውያን ናቸው፣ ሰዶማውያን ናቸው። የ fitness class ኦቻቸውን ተመልከቱ። ቆይ ይሄን ሰውዬ ተመልከቱት። ይሄ ሰው ደቡብ ማነው አፍሪካዊ ነው። ተመልከቱት። አካሉን በጠቅላላ ተመልከቱት። መቀመጫው ውስጥ ያደረገው ፓንት የሴት ነው። ይሄንን ነው አሁን እንዴት አድርጌ zoom out አድርጌ ላሳያችሁ። ቆይ ተመልከቱት። ይሄን ሰውዬ አካሉን በጠቅላላ እዚህ አፍሪካ ውስጥ ይሄንን ዙምባ የሚባለውን ፕሮጀክት ያስፋፋ ሰው ነው እና ሰዶማዊ ነው። እዚህ ጋር እንደምታዩት even በፓንቱ ላይ ይሄንን የወንድ ልጅ መቀመጫን ማሳደግ የሚባል የዙምባ class ኦች አሏቸው ማለት ነው የሚያደርጉት። ይኸውልህ I think ደቡብ አፍሪካዊ የሚመስለኝ ሰው ነው፣ ግን አፍሪካ ላይ በጣም popular ነው። አሁን በዚህ ወንድና ሴትን አቀላቅሎ ይሄንን ዳንስ የማለማመድና ይኸው አካሉን ተመልከተው፣ የወንድ ልጅ መቀመጫ አካሉን የማሳደጊያ ስፖርት ብሎ ነው የሚያሰራው። ተመልከቱ እዚህ ጋር ስታዩት አካሉን በዚህ ደረጃ ላይ የሴትን አካል ለማምጣት በሚል እየሰራ ያለበት fitness ተመልከቱ። አካሉን አያችሁት? ወንድ ነው ይሄ። ኢትዮጵያ መጥቶ ነበረ ባለፈው። አንድ ቪዲዮ እዚህ ጋር አጣሁት፣ ፈልጌ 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 አጣሁት። ኢትዮጵያ አየር መንገድ የኢትዮጵያን ልብስ ሁሉ የዚህ የእኛን የአየር መንገድ ልብስ አለ፣ እሱን ሁሉ ለብሶ ኢትዮጵያ ውስጥ መጥቶ ነበረ ባለፈው ይህ ሰው። ይህንን አሁን ወንዶች ናቸው የሴት አካል እንዲያመጡ ሰዶማዊነትን promote ማድረጊያ ማዕከል ነው። ተመሳሳይ ማዕከላት አሉ የሚሰሩ። ተመልከቱ። ይሄ አሁን ሰዶማዊ ነው፣ ግን የሚያደርገው ዳንስና ተግባሩን ተመልከቱት። የወንድ ልጅ ይሄ በ fitness ላይ የሚያስተምሩ ሰዎች ናቸው። ይህንን ሰው እዩት። የ fitness ትምህርት ነው የሚያስተምረው። ከዛ ሰዶማውያን በዚህ ደረጃ fitness ን እንዴት መማር እንዳለባቸው የሚገልጽ ነው። ስልጠናው የሚሰጠው በ fitness class ኦች ነው ማለት ነው። ስለዚህ fitness class ኦች ለሰዶማውያን ማምረቻነት በጣም ጠቃሚ ነው በሚል የሚያሳዩበት መንገድ በጣም ትክክለኛ ስራ እየሰሩበት እንዳሉ ትረዳላችሁ። እዚህ ጋር ይሄ Zumba fitness በሚል የተቀመጠ አለ። Zumba fitness አሁን ይሄን ሁሉ ፕሮግራም ከጨረሳችሁ በኋላ መጨረሻው ዓላማው ምን እንደሆነ በደንብ ስለምነግራችሁ ትረዱኛላችሁ። አሁን ይሄ Zumba fitness የሚለውን ይዩት። ዓለም አቀፍ fitness ነው። በጣም prominent fitness ነው። የ fitness class ነው። ዓለም ላይ በጣም በጣም ተጽዕኖ የፈጠረ class ነው። ይሄን class ተመልክቶ Zumba class ለምሳሌ Zumba dance፣ Zumba ምናምን በጣም ታዩታላችሁ። Zumba festival በጣም ብዙ የዙምባን ተመልክቶ Zumba February ነግራችኋለሁ። እሱንም events okay። ከዛ Zumba dance ይሄ ነገር ምንድን ነው የሚለውን ነገር በደንብ እዩት። Zumba is back ይላል። Zumba goddess አለች። Zumba goddess የሚሏት Zumba goddess, goddess of Zumba፣ Zumba goddess የጥንት የአፍሪካዎቹ መንፈስ ናት እና ይችን መንፈስ even ምን ይሏታል? የእባብ የዘንዶ መንፈስ ይሏታል። Let me show you Zumba goddess። እዚህ ጋር እንደምታዩት Python goddess of Zumba ይሏታል። እዚህ ጋር እንደምታዩት ራሷ ላይ እባብ የእባብ spirit ያለባት Python goddess of Zumba፣ የዙምባ ጣዖት ብለው አፍሪካውያን ጥንት ያመልኩት የነበረውን ወደ ዳንስ ቀየሩት ማለት ነው። Zumba goddess፣ የዙምባ ጣዖት፣ የዙምባ መንፈስ የሚባል አለ። ይሄ የዙምባ መንፈስ awake ያደርጋል፣ የአፍሪካ awake የሚያደርግ ነው በሚል የሚቀሰቅሱት February ወር ላይ ነው። ለምሳሌ ይሄ ኮንሰርት "Join us for Zumba in February"፣ February ላይ meet አርጉን ብሎ ይላል። ምክንያቶች ያሏቸው እነሱ የ February dates አሏቸው የሚያሳዩት። ይሄንን የዙምባ መንፈስ መቀስቀሻ የ fitness dance ኮንሰርት ያደርጋሉ። ይህንን ኮንሰርት በተለያዩ ዓለማት ላይ በተለያዩ situation እንዲከበር ያደርጋሉ። ለምን ቢባል February ወር በጣም መሰረታዊ the festival of Februalia የሚሏት የፌስቲቫል አለ። ፌብሩስ የሚባለው ደግሞ god፣ የድሮ god ነው። God of purification ይሉታል። ልክ ስፖርት ከተሰራ በኋላ ይህንን ceremony ካከበሩ በኋላ የመተጣጠብ ስርዓት አለ የሚደረግ። ስለዚህ እነሱም ሲያደርጉት ይሄ አሉ በቃ ራስን ለማነጻጻት እና ንጹህ ለማድረግ፣ ውስጥን cleanse ለማድረግ ይጠቅማል ብለው ይላሉ። ተመሳሳይ የዳንስ fitness ኦችን ማለት ነው ግብረ ሰዶማውያን። ለዚህ የሚሆነውን ነገር ritual አላቸው Februa ብለው የሚሉት። አሁን ይሄ በኢትዮጵያ ውስጥ የተከናወነ ያለው February አሁን ወር ላይ ነው። እነሱ ላይ ያውቁት ይችላሉ። አሁን እኔ ያውቁታል ብዬ አይደለም። ይህንን እየሰሙት ከጀርባ እንግዲህ ይጠርጥሩ፣ በቃ ይጠርጥሩ። ለምን እኛ የምናውቀው ነገር አለን ያለ መረጃ ስላይደለ እያንዳንዷ ነገር ስትሆን ከጀርባ ያለችው እናውቃለን። ይሄ እንግዲህ the festival of Februa ይሉታል። The festival Februa ለምን February god ብለው የሚሉት የ February አማልክቶችን መንፈስ መቀስቀሻ ነው። ይህንን ፌብሩስ ብለው የሚሉት consider the main deity፣ ዋነኛው deity ጣዖት መንፈስ ነው አሉ። Associated with February, linked to purification and death። Juno Februtis ብለው የሚሏት Roman goddess አለ። ጁኖ ብለው የሚሏት ይሄ ወር ላይ የሚያመልኳት ከ fertility ከመራባት ጋር እና purification ብለው ይሉታል። ይሄ መራባትን የሚከለክል spirit ሰዶማዊነት መራባት እንዳይቻል የሚያደርግ እንደሆነ እናውቀዋለን። ይህንን ፌብሩስ የሚሉትን ጣዖት የሚያመልኩበት ጊዜ ነው። ለዚህ የሚሆን Festival of Februalia ይከናወናል ማለት ነው። ፌብሩስ ኮንሰርቶች የሚደረጉት February ለምሳሌ ይሄ የሚደረገው ይሄ ያልኳችሁ ተመሳሳይ ለምሳሌ ፊሊፒንስ አሁን እየተካሄደ ያለው scheduled activity እዚህ ጋር እንደምታዩት February 2 2025። ለምን መጠየቅ day 1 Sunday፣ የመጀመሪያ Sunday ይደረጋል አለ። ይሄውና ለምሳሌ በዚህ calendar ላይ ስታዩ ሁለተኛው እዚህ ጋር የምታዩት ሁለተኛው ቀን ይሄው እሁድ ነው። Sunday ይላችኋል እዚህ በስተቀኝ በኩል ጥግ ላይ ይሄ የሚከናወንበት ቀን ነው። ይሄ ማለት የባለፈው እሁድ አከናወኑ። የፊታችን እሁድ ደግሞ የኛ ኢትዮጵያ ላይ ይከናወናል ማለት ነው February ላይ። ለምን ምንድነው ምክንያቱ? እሺ ይሄ February ለሰዶማውያን በጣም ትልቅ ወር ነው። ምን ይሉታል? February is LGBT+ history month ይባላል። የሰዶማውያን የታሪክ ቀን ነው ለነሱ ማለት ነው። ይህም በተመለከተ እዚህ ጋር ያው በራሳቸው LGBT history month ይሉታል። ይሄ ማለት በጣም ብዙ ታሪካችን እዚህ ላይ ነው ብለው ያከብሩታል። በተለያዩ በ served in United Kingdom and other countries around the world፣ በዓለም ላይ የተለያዩ ሀገራት ላይ በዚህ February ወር ይከበራል ብለው ያስቀምጧቸዋል። ከጀርባ ሰዶማውያን እቺን ቀን እንዴት እንደሚጠቀሟት ቅድም መግቢያ ላይ በደንብ አድርጌ ያሳይቻቸዋለሁ። ከዛ ምን ይላሉ መሰላችሁ እዚህ ጋር ይሄንን history month ብለው የሚሉትን የ February ወርን attend local events፣ ማንኛውም event ስታገኙ እዛ ላይ attend አድርጉ፣ such as film screening, exhibition and community gathering። እዚህ ውስጥ ፕሮጀክቶች አሉን ይላቸዋል። ውስጥ ለውስጥ learn about the history and heritage of LGBT communities, support organizations that campaign diversity, equity and inclusion።
Inclusion እነዚህን የሚያደርጉትን support አድርጉ አለ። አሁን የዚህ ዓመት የ2000 ዓመት theme ኡ ምን መሰላችሁ? Activism and social change የሚል የ2025 theme ጭብጣቸው ማለት ነው። ይህንን በተለያዩ ከጀርባ ስፖንሰር ይደረጋል። ከጀርባ ማን አለ? ሰው ራስህን ጠይቅ። ለምሳሌ ይሄ ተቋም ሲዳ በኢትዮጵያ the right of LGBTQ in Ethiopia ብሎ ያስቀመጠው PDF ላይ ምን ይላል? LGBT persons in Ethiopia are living ይላል in a country of homo and transphobia is widespread in gender, society, politics and as well as the religious settings ይላል። ታሪኩ ምኑ ፖለቲካው ምኑና ሃይማኖት ህዝቡ ላይ በሚያስቸግረው መሰረቱ ነው የሚኖሩት ብሎ እዚህ ጋር ያስቀምጣል። ይሄ document ነው፣ የሚዘረዝረው ነገር አለ። እኔ ብዙ መግባት ስላልፈለግኩ ነው። እሺ፣ በዚህ ሰዓት ላይ አንድ ትልቁ አሳሳቢ ነገር ይሄ የ February ወርን የሚጠቀሙበት መንገድ እንደው ታያላችሁ። ስለዚህ አሁን ከዚህ ነገር አምስት ነጥቦችን ብቻ ባጭር ባጭሩ ላሳያችሁ። ኮንሰርቱ ረጅም ጊዜ ጥቅም ላይ እየዋለ ያለ ኮንሰርት ነው። ኢትዮጵያ ውስጥ በተመሳሳይ ሁኔታ እዚህ ጋር እንደምታዩት መጨፈሪያና ሰዎች ይመስልሃል፣ ስፖርት ይመስልህ ይችላል። አይደለም። ተመሳሳይ event ኦች ዓለም ላይ ተመልከት። ይህን ለምን ተጠቀሙት? ቅድም ላልኳችሁ purpose። ስለዚህ አንደኛው the festival of Februalia የፌብሩዋሊያ መንፈስ festivity ነው። አንደኛው እሱ ነው። የፌብሮስን መንፈስ ለመቀስቀስ የሚደረግ ነው። እዚህ ጋር እንደምታዩት ነው እንግዲህ ውድ ቤተሰቦቼ የሰዶማዊነትን የዳንስ ቅስቀሳ መንፈስ ነው። ኢትዮጵያ ውስጥም በተመሳሳይ መልኩ ይሄው ተለማመዱልን። ተመልከት፣ አንድ አይነት ነው። ስለዚህ በ February ወር ላይ በዳንስ ይከበራል። ይሄ መንፈስ ይቀሰቀሳል። ሰዎች ላያውቁት ይችላሉ። የዚህ መቀስቀሻ አንደኛው መንገድ ነው። ሁለተኛ February ወር ቅድም እንዳልኳችሁ የሰዶማውያን ታሪካዊ ቀን ብለው የሚያከብሩበት ጊዜ ነው። ይህንን በተመለከተ ዙምባ ዳንስ ብለው የሚሉትን የዙምባ መንፈስ መቀስቀሻ mechanism በስፖርት እየተሳበበ ይካሄዳል። በኢትዮጵያ ውስጥ አሁን የሚካሄደው 10,000 ሰዎችን target ያደረገ እንደሆነ ታያላችሁ። ይሄ ሁለተኛው ነጥብ ነው። ሰዶማውያን ለምን እንደሚጠቀሙት ቀደም ብዬ ነግሬያቸዋለሁ። ሶስተኛ የዳንሱ አይነት የሴቶችን መቀመጫ መናጥ ወንዶች እንዲለማመዱት ይደረጋል። ወንድ ልጅ ሰውነቱን ወጣጥሮ ልክ እንደ ሴት የሚጨፍርበት ነው የሚደረገው። ይህንም በተመለከተ በጣም ብዙ ስራዎች ሰርተዋል። ዓለም ላይ ተመሳሳይ ተግባራት ተፈጽመዋል። ወንድና ሴት አንድ አይነት መቀመጫ የመናጥ፣ በሚናጠው መቀመጫ ሌላ ሰዶማውያን በሌላኛው ሰዶማውያን ተማርከው በዛ ዲዛይን ውስጥ እንዲያልፉ ማድረግ አደገኛ ስልት ነው። ስለዚህ የሚያቀራርብ ነው። በአራተኛ ደረጃ አማኞችን ቀስ በቀስ ወደ night club ይዞ መሄጃ ስልት ናት። በጣም ጥቅም ላይ ውለዋል። አማኞች፣ በጣም ብዙ አማኞች እንደነዚህ አይነት ፕሮግራሞች ላይ በቀላሉ ለመሳተፍ አይከብዳቸውም። ለምንድን ነው የማይከብዳቸው? ቀላል ናት። በቃ ማለት ስፖርት አድርገህ ስለምትወስደው በቃ ስፖርት ላይ ዳንስ ትለማመዳለህ። አብዛኛዎቹ እነዚህ ልምምዶች የሚደረጉት በእሁድ ዕለት ነው። ስለዚህ አማኞች እምነት ተቋማትን ትተው ወደዚህ አይነት ነገር ላይ እንዲመሰጡ በትክክል ለማድረግ የሚመች፣ በዚህም በጣም ብዙ አማኝ አማኝ ሀገራት ላይ ተሰርቶ effectively ህዝቦችን ወደ night club፣ በአንድ ጊዜ በሺዎች የሚቆጠሩ ህዝቦችን ወደ night club፣ ተመሳሳይ ጭፈራ ነው። ምንም የተለየ ነገር የለውም። ምንም የተለየ ውሸት ነው፣ ውሸት ነው። ተመሳሳይ ጭፈራ ዳንስ ነው ልምምዱ። ምንም fitness በለው ምናምን በለው ራስን መሸወጃ መንገድ ነው። እግዚአብሔርን የሚያምኑ ሰዎችን በአጠቃላይ አማኞችን ቀስ በቀስ ከቤተ ክርስቲያን አውጥቶ ወደ ዳንስ ማዕከላት ለመጨመር የሚደረግ ከፍተኛ ፕሮጀክት እንደሆነ እንድታውቁት ያስፈልጋል። በአራተኛ ደረጃ እሱ ነው። እንግዲህ ያው በዚህ ውስጥ በደንብ የምታዩት ውሃ ሲወስድ እያሳሳቀ ነው። ውሃ ሲወስድ እያሳሳቀ ነው። በሁለተኛ ደረጃ በኖህ የጥፋት ውሃ ዘመን አስረሽ ምቺው የሚባል ፕሮጀክት ነበር። አስረሽ ምቺው የሚያስረሳ ጭፈራ ማለት ነው። አስረሽ ምቺው የሚያስረሳ ጭፈራ ማለት መንፈሳዊነትን የሚያስረሱ ጭፈራዎች ተከናውነውባቸዋል። በጣም ብዙ effectively በጣም ብዙ ሺህ ሺህ ሰዎችን እነሱ ከ2000 ዓመተ ምህረት ጀምሮ በጣም አሁን አይፈልጉትም ይሄንን፣ ምክንያቱም ህዝቡ ሁሉ ተጥለቅልቆ night club ገብቶላቸዋል። እኛ ሀገር ደግሞ ፕሮጀክቷ ተጀምራለች ማለት ነው። በአደባባይ ላይ ጥሩ ነው። የእግዚአብሔር ወጣቶች በመንፈሳዊ ቤተክርስቲያን ተሰባስበው የእግዚአብሔር ምስጋና በሚያቀርቡበት ደረጃ የነበረውን ነገር እንግዲህ ከ night club ለመከልከል በጣም ብዙ የተደረገ የቤተ ክርስቲያን የገና ዋዜማ ላይ የተደረገውን አሁን ደግሞ በ10,000 እጥፍ ተደርጎ ወደዚህ እየተሰራ ነው ያለው። ኢትዮጵያ የዘመረችበት ገና ዋዜማ ሚሊየን የዓለም ሀገራት የተደነቁበት ይህንን ዝግጅት ገልብጦ መፈንቅለ የቤተ ክርስቲያን አገልግሎት ለማምጣት ሆን ተብሎ የተሰሩ ፕሮጀክቶች ናቸው እነዚህ። ያንን night club ኦችን ተጽዕኖ ለመቀየር ሲባል ቤተክርስቲያን ያደረገችውን ነገር እዚህ ደግሞ የመገልበጫ መንገድና ስልት እንደሆነች ልትታወቅ ይገባል ማለት ነው። ስለዚህ አማኞችን ቀስ በቀስ ወደ night club ጎትቶ የማምጣት በጣም ብዙ የመንፈሳዊ አገልጋዮች ሁሉ ሳይቀሩ ስፖርት እንሰራለን ብለው በዚህ አይነት fitness በሚል ዳንስና ጭፈራ እየተለማመዱ ይገኛሉ። ዳንስና ጭፈራ ሚሊዮኖችን የሚያዘናጋ፣ የፍትወት ቀስቃሽ፣ መቀመጫ የሚንጥ፣ ዳንሱን የሚያስተምሩ ሰዎች ራሳቸው መቀመጫቸውን ወንዶቹ መቀመጫቸውን እንደ ሴት እየናጡ ወንዶችን ሁሉ ሰዶማዊነት train የሚያደርጉበት በዛ ውስጥ መንፈሳዊ የተባሉ ሰዎችም አብረው ተካተውበታል። እና ስፖርት ነው ብለው ህፃናትን ሳይቀር እዚህ ጋር እንደምትመለከቱት የግልሙትና ማስፋፊያ ዳንስ ልምምዶች የሚደረግበት ነው። ቤተክርስቲያን ልታወግዘው ይገባል ማለት ነው። እሺ፣ በአምስተኛ ደረጃ ጸሎት ወይስ ዳንስ ለኢትዮጵያ የሚያስፈልጋት ምንድን ነው? ለኢትዮጵያ የሚያስፈልጋት ጸሎት ነው ዳንስ ነው? 10,000 ሰው ተሰባስቦ ሊጸልይ ሲገባ 10,000 ሰው ተሰባስቦ የሚጨፍርበት ፍትወትን የፍትወት መለማመጃ ዳንሶችን የግብረ ሰዶም ፕሮጀክቶችን ይዞ መምጫ ታላቅ መንገድ ነው። ያሳዝናል። ለኢትዮጵያ የሚያስፈልጋት ጸሎት ነው። ውድ ቤተሰቦቼ፣ አሁን ሀገር መከራ ውስጥ ናት ያለችው፣ ፈተና ውስጥ ነው ያለችው። በዚህ ሰዓት ሰው ሊጸልይ ሲገባው 10,000 ሰው 10,000 ጸሎት በሚያስፈልጋት ሀገር 10,000 ዳንስ፣ በጣም ልቤ ያዝነዋል። እናንተ ግን የእግዚአብሔር ልብ ያላችሁ ልትነቁ በዚህ ዙሪያ ላይ በጣም ንቃት እንዲኖራችሁ ይህንን ፕሮግራም አካፈልኳችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እግዚአብሔር ይቅርታውን ያድርግልን፣ ምሕረቱን ይስጠን፣ ያላስተዋሉ ልቦችን ይከልክልልን። እግዚአብሔር የሰዎችን ልብ ይቀይርልን። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።